የወይዘሮ ሜላት ድርጅት ኪሳራ ደረሰበት። ሰራተኞቹም ባለምክንያት ምንም ነገር ይሄ ደረሰብን ሳይሉም ሲወጡም ሳይናገሩ ከስራቸው መልቀቅ ጀምሯሉ። በዚህን ሳምንት እንግዲህ ብዙ ሰው ድርጅቱ ላይ ብዙ ሰራተኞቹም ወጥተዋሉ። የወይዘሮ ሜላት እንግዲህ ባለቤትም አቶ መስፍን ማለት ነው። አሁን ተረጋግተሻል። ስለዚህ ድርጅቱ በጣም አደጋ ላይ ነው ያለው፣ እኔም ከአቅሜ በላይ ነው የሆነብኝ። ስለዚህ ወደ ድርጅቱ መመለስ አለብሽ። የሀናና የእርግብንም ጉዳይ ጨርሰሻል። ስለዚህ ካሁን በኋላ ወደ ራስሽ ተመልሰሻል። እኔም አንቺ እንዳትጨናነቂ በማለት ነበር። በማለትም እሱም ወደ ድርጅቱ ዛሬ ይዤሽ እሄዳለሁ በማለት አናግሯት ነበር። ይዟትም ሄዷል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ እዝነታችሁ አይለይኝ። እንግዲህ ቤተሰቦቼ ፍቅራችሁ ይብዛልኝ እያልኩኝ ለቤቴም አዲስ የሆናችሁ like ና subscribe ማድረጉን ደውል ምልክቷን ማጥቆሩን እንዳትረሱ፣ እንዲሁም ደግሞ ነባሮች like ና share ማድረጉን እንዳትረሱ እያልኩኝ ዛሬ ደግሞ የሀናን እንትን ታሪክ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ወይዘሮ ሜላት ድርጅቷ በጣም ኪሳራ ላይ አደጋ መሆኑን ተነግሯል ማለት ነው። በዛን ሰዓትም እንግዲህ አቶ መስፍን እሷ ቤት ሆና እሱ ደግሞ ተቆጣጥሮ እየሰራላት እያለ እያገዛት ነበር ማለት ነው። በዛን ሰዓትም እንግዲህ ብዙ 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 ነገሮች ኪሳራ እንደሚደርስበትም እንግዲህ ታዝቧል ማለት ነው። ይሄም ደግሞ ኪሳራ የሚደረግበትም ነገር ይሄንን የምታረገው እንግዲህ ወይዘሮ ባዩሽ ነች ማለት ነው። ባዩሽ የምታረገው ሴራና ተንኮሏ ባይታወቅም እንግዲህ ከዚህ በፊት እሷ መስፍንን እንደቀማችኝ እኔ ደግሞ በገንዘቧ በሁሉ ነገሯ በህይወቷ ሁሉ ነገሯን ይቀማታለው፣ እዛ ቤት ስንገባ ወይ ገድለን ወይ ተገድለን እንወጣለን በማለት ዛቻ ዛይታ ነበር የገባችው ማለት ነው። ይሄንንም ይሄው ተንኮሏና ሴሯን ቀጥላ እየሰራች ነው። እርግብንም ያስገባቻት በዛው ነበር። አሁን እንግዲህ ድርጅቱ በጣም ኪሳራ ላይ አደጋ ላይ እንደሆነ አቶ መስፍን እንግዲህ ለወይዘሮ ሜላት ነግሯታል። ወይዘሮ ሜላትንም ዛሬ እንሄድ አብረን እና ቢሮ መግባት አለብሽ በማለትም ይዟት ይሄዳል። በዛን ሰዓትም ለምንድን ነው ዛሬ ቢሮ ይዛኝ ልትሄድ የፈለግከው እና አንተ አለህ አይደለም ወይ በማለት ትነግረዋለች። እኔም ይዤሽ ልሄድ የፈለግኩት ሜላትዬ አደጋ ላይ ነው ድርጅቱ፣ ስለዚህ እኔም ከአቅሜ በላይ ሆኖብኛል በማለት ይነግራታል። ማለት አልገባኝም፣ ምን ለማለት ፈልገህ ነው ትለዋለች። በዛን ሰዓትም እኔም አንቺ እንድትጨናነቂ አልፈለግኩኝም፣ ለዛ ነው ዝም ያልኩት። አንቺም የነ ሀናና የነ እርግብ ብዙ እንትን ውስጥ ገብተሻል፣ በዛ ደግሞ እንዳትጨናነቂ በማለት ነው እኔም እንትን ያልኩሽ፣ ለዛ ነበር። አሁን ደግሞ ሳይሽ የሀናንም ጉዳይ ሆነ የእርግቡንም ጉዳይ ሆነ ሁሉንም ጨርሰሻል። ስለዚህ አሁን ደግሞ ወደ ስራሽ መመለስ አለብሽ በማለት ነው ለዛ ነው የነገርኩሽ። እኔም ከአቅሜ በላይ ሆኖብኛል። በድርጅቱ ውስጥ ብዙ ሰራተኞች አሁን ተስራቸው እየወጡ ነው ባለምክንያት ስልክ እንኳን ሲደወልላቸው ስልክ አያነሱም በማለትም ነግሯታል። የሰላም ፍቅረኛ እንግዲህ ተመልሷል። የሰላም ፍቅረኛ ሰላምን የሚያፈቅራት የነበረው ሰላም እሱን በጣም ነው በጣም ነው የምትወደው፣ በጣም ነው የምታፈቅረው። እና ደግሞ እንግዲህ እናትዮም ግራ የገባት ሄዳ ሰራተኞቹና ቢሮውን ሁኔታውን አይታ ከመጣች በኋላ ይሄ ነገር ምንም ግራ የገባ ነገር የሆነ ስለሆነ ምንም መፍትሄ ስለሌለው መፍትሄ ያለው አንድ ቦታ ብቻ ነው፣ አንድ ሰውና አንድ ሰው ብቻ ነው በማለት ሰላምንም ወደ ክፍሏ ጠርታት ነበር። እማዬ ምን ነው ጠራሽኝ በማለትም ትነግራታለች። አው ጠርቼሻለሁ ሰላምዬ፣ እስቲ ቁጭ በይና እናውራ ትላታለች። እና ይሄ ድርጅቱ በጣም በጣም ሰሞኑን አደጋ ላይ ነው ያለው እና በጣም እንትን ብሏል ትላታለች። እና እኔ ምን የሚጠቅምሽ ነገር አለ? ስለዚህ ስለ ድርጅቱ እኔ ምን ማግዝሽ ነገር አለ? እኔን ታማከርኛለሽ ትላታለች። እናማ አንቺን ያማከርኩሽ አንድ ሰውና አንድ ሰው ብቻ ነው ይሄን ነገር ማስተካከል፣ ይሄን ሁሉ ነገር የሚያውቀው እሱ እጅ ላይ ነው ያለው ሁሉም ነገር። ስለዚህ አንቺን ደግሞ ለዛ ነው ላማክርሽ የፈለግኩት ትላታለች። በዛን ሰዓትም የፍቅረኛዋን ስም ስታነሳ አማዬ በፍጹም በፍጹም ድርሽ አይላትም ብላ እየተንቀጠቀጠች እሱ እዚህ ቤት ከሆነማ መቼም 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 መሆን የሌለበት ነገር ነው ብላ እናትየውንም እንግዲህ ገልምጣት ወጥታለች ማለት ነው። በዛን ሰዓትም ወደ ሀና ሰላም ትሄዳለች። ሀናም ጋር ስትሄድ እሷም ሀናን እስቲ ምከሪኝ በማለት ትነግራታለች። ምን ሆነሻል ሰላምዬ፣ በሰላም ነው የመጣሽው ስትላት፣ ዛሬ ደግሞ ሳትደውይልኝ ዝም ብለሽ መጣሽ ትላታለች። በዛን ሰዓትም እኔም ምክር ፈልጌ ነው ልትመክሪኝ እና ለዛ ነው የመጣሁት፣ በጣም ጨንቆኛል ትላታለች። ምንድነው የጨነቀሽ? ምን ሆንሽ ሰላምዬ በማለት ትጠይቃታለች። እና ድርጅታችን በጣም አደጋ ላይ ነው። ስለዚህ ድርጅታችን ደግሞ አንድና አንድ ሰው ብቻ ነው ማንቀሳቀስ የሚችለው አለች። እና እማዬ ለዛ ስለሆነ ደግሞ እና ፍቅረኛ የድሮ ማፈቅረው ልጅ ነው እሱ ነው ስትላት፣ ምን አለች? እሱ ደግሞ ማን ነው ትላታለች። እንዴ አንቺ ደግሞ መቼም ሀና አይገባሽም፣ እኔ ድሮ በጣም የሚያፈቅረው ትላታለች ማለት ነው። በዛን ሰዓትም እንደ እሱ ደግሞ አንቺ መቼ ነው የሚገባሽ? እኔ ሁሌ እነግርሻለሁ። ስለዚህ እሱ እዚህ ቤት መጣ ማለት እኔ ደግሞ እሱ እዛ ማቀብ ያለበት ቦታ አወቅኩኝ ማለት እሱን ላየው ሁሌ እሄዳለሁ። እሱን ላየው ስሄድ ደግሞ እኔ ራሴ ይጎዳለሁ በማለትም እሱ እንዲገባ አልፈልግም በማለት ትነግራታለች። ሰላምም ተረጋጊ እና እንደዛ አይሆንም፣ አንቺም ተረጋጊ እና ምን ችግር አለው መጥቶ እንትን ቢል ትላታለች። በዛን ሰዓትም እኔም አንቺን መክሪኝ ነው የመጣሁት። ስለዚህ ምክርሽ ወይም ምክር ምከሪኝ ወይም መድኃኒት ካለሽ መድኃኒት ስጭኝ ወይም መርፌ ካለሽ መርፌ ውጊኝ ትላታለች። በዛን ሰዓትም እሷም እና ተረጋጊና ሰላምዬ ማሰቡ ጥሩ ነው፣ ስለዚህ ድርጅቱ እንትን እንዳይል ትላታለች። እንግዲህ በጣም ከባድ ነው ብሎ ሁለቱም ያወራሉ። በዚህ በኩል ደግሞ አቶ መስፍንና እንግዲህ ወይዘሮ ሜላትም እኔ ዛሬ ሰላም እንዴ ምን ነው በማለት እሱም ሲያነግራት ሰላም ሁሉም ልጆቹ የሉም እንዴ እዚህ ቤት ሲላት፣ አዎ እርግብ ወደ ስራ ነች፣ ሰላም ደግሞ አሁን ተጨቃጭቀን የወጣችው በማለት ትነግረዋለች። ምን ሆነች? በምን ተጨቃጨቃችሁ ደግሞ ምን አጋጠማችሁ ብሎ ሲነግራት ይሄ ድርጅቱ ላይ እንግዲህ መሆን ያለበት ይሄ ስራ ሁሉ ነገሩን ምኑን የሚያውቀው እሱ ነው። እሱ ብቻ ነው ማስተካከል የሚችለው። ድርጅቱ ያለበት ሁኔታ የሚያውቀው እሱ ብቻ ነው። ስለዚህ እሷ ደግሞ ያናገርኳት እሷ ይሄ ልጅ መምጣት አለበት ሲላት ነው፣ ለዛ ነው ትለዋለች ማለት ነው። ታዲያ እሷና እሱ ምን አገናኛቸው? እሱ መጥቶ ቢሰራት እሷን ደግሞ ለምን ስታማክሪያታለሽ? እሷን እንዴት ልታማክሪያት ትችያለሽ? አላት። እና ይሄ ልጅ ማለት ሰላምና እሱ ይዋደዳሉ እና ሲል ሰላምን እሱ ያፈቅራታል ማለት ሲለ ፍቅር ነው አይገባህም እንዴ ትለዋለች። በዛን ሰዓት ያፈቅራታል። ከዛም ሁለቱም እንግዲህ ባወሩበት ሰዓት ላይ ባለም ቤት ምን ሊሰራ ይሁን ይምጣል። በዛን ሰዓት እንግዲህ ሀናንም ያያታል። በዛን ሰዓት ሀናምን ይወዳታል። በዛን እኔ እያየው ደግሞ ይሄን ስሰማ ደግሞ እሱን እኔ አባርሬዋለሁ ከስራ፣ ለዛ ስለሆነ እንዳይመጣ ብላለች ብላ ትነግረዋለች ለአቶ መስፍን። በይ እኔ ቀስ አድርጌ አዋራታለሁ፣ እሱም ስራውን እንዲቀጥል ልጁ ደግሞ ሴታ ሴት ነገር ነው ብላ ስትነግረው በይ ለማንኛውም እናስተካክላለን ብሎ እሱም ሀሲር እንግዲህ እርግብን መከታተል ጀምሯል። ይሄም የሚከታተልበት ምክንያት የተምቹ አጎት ልጅቷን እንትን አርጋችሁ አስተካክላችሁ የልጅቷን ሁኔታ አጣሩልኝ ስላለ ነው። እናም ደግሞ ልጅቷ ምን እንደምትሰራ ምን የት እንደምትሄድ ሁሉንም ለማጣራት ተምቹ እንግዲህ በሚቆምበት ሰዓት ሀሲርም ወደ ትምህርት ቤት ሲሄድ ያገኘዋል። እንዴ አንተ ምን ትሰራለህ? ሰላምን ነው የጠበቀው? መቼም ሰላምን ነው የጠበቀው፣ እዚህ የሚጠብቀው ነገር የለም ይላል። አራ ሰላምን አይደለም አረጋጋው። እንዴ አንተ ወዴት ይሄክ ነው? ትምህርት ቤት ነው ይለዋል። እና ተረጋጋ ብሎ እንግዲህ ያው እኔም ሰላምን ሳይሆን የምጠብቀው ነገር ስላለ ነው ብሎ ሰላም ተባብሎ ይሄዳሉ። አሁንም በሁለተኛ ዙር እንደዚሁ እርግብና ሀሲር እንግዲህ የሄዱ ያለ እርግብ ደግሞ ከሀሲር ጋር ፍቅር ሳይዛት አይቀርም። እሷም ስለ ፍቅረኛ በተደጋጋሚ ጊዜ ትጠይቀዋለች። በዛን ሰዓትም እንዲህ አንቺ ልጅ ምን ሆነሻል? ሰላም እንኳን ይሄን አንድ ቀን ይሄን ቃል ጠይቀኝ አታውቅም። አንቺ ግን ስለ ጾታ ስለ ፍቅር በተደጋጋሚ ጊዜ እየጠየቅሽኝ ነው፣ የታየሽ ነው፣ በጣም እንትን ያልሽ ነው ይላታል። አራ እኔ ቅር ካለህ እንኳን እተወዋለሁ፣ እኔ ቅር ሚልህ አልመሰለኝም ነበር፣ ነገር ግን ላንተ እኮ መጠየቄ ቅር ካለህ አቆማለሁ እና ችግር ካለው ትለዋለች። ማለቴ ሳይሆን ሰላም አንድም ቀን ጠይቀኝ አታውቅም ለዛ ነው ይላታል። እና እንደዚህ እያሉ የሄዱም እንግዲህ አሁንም ሀሲርን ያገኘዋል። አንተ ልጅ ግን እዚህ ሰፈር ላይ አብዝተሃል እንዴ ምንድን ነው ችግር አለ እንዴ? በሰላም ነው ይለዋል። አይ እኔ ዝም ብዬ የሆነ ጓደኛዬ እዚህ ሰፈር ተከራይቶ ተቀምጦ እሱን እየጠበኩ ነው በማለትም ይነግረዋል። እናም ደግሞ ያቺም እርግብ ሰላም እና ይሄን ልጅ እንዴት ነህ ትለዋል። እኔ ይሄን ልጅ የሆነ ቦታ አይቼዋለሁ ልበል ትላለች። አዎ አይተሽኛል እንዴ አሁን ይሄ ልጅ ጠፍቶብሽ ነው እንዴ? የሀና ቤተሰብ እኮ ነው ይላታል።
በዛን ሰዓትም እሱም እንግዲህ አው የሆነ ቦታማ አይቼዋለሁ ስትል፣ አይ ምናልባት የሀና አባት የታመሙ ጊዜ አይቼዋለሁ ስትል፣ አዎ ከአንድም ሁለት ጊዜ ተገናኝተናል በማለት እሱም ይጠይቃታል። ከዛን ሰዓት ጀምሮ እንግዲህ ሀሲርም ወደ ትምህርት ቤቱ ይሄዳል። እንግዲህ አፏን ምናሴ ወደ ትምህርቱ ሄዶ ሀሲር ደግሞ እርግብን ተከታትሏት ይሄዳል ማለት ነው። በዛ ሰዓትም እርግብም ይሄ ልጅ እንደሚከታተላት ገባት። አንድ ጊዜ ተከታትሎ ሁለቱም ያሉ እጇን ይዞ አንቺ ቁሚ በማለት የሀናን ነገር ሀና ይሄ የሀና ይሄ እንትን አንድ ነገር እጅሽ ካለበት ይገልሻለሁ በማለት ነግሯት ነበር፣ አስፈራርቷት ነበር። እሷም እሱ ትዝ ያላት ይሄን ነገር ይሄ ልጅ እንደሚከታተለኝ የተፈታተነኝ ነው በማለትም ትናገራለች። ከዛም በኋላ ደግሞ እንግዲህ በሀሳብ ትክዝ ባለችበትም ወይዘሮ ሜላት መታ ትገባለች፣ ስራ ቦታዋ ማለት ነው። በዛን ሰዓትም እንዴ እርግብ ትላታለች። ምንም አሰማም። ሄዳም ስትቀመጥ ምንም አንቺ ምን ሆነሽ ነው አሰሚኝም እንዴ መጥቼ ስቀመጥ ራሱ ካላይሽኝ እማዬ እንዴ መተሻል በማለትም ታናግራታለች። ምን ሆነሻል አንቺ ልጅ ግን ሰላም ነሽ ግን በጤናሽ ነው ትላታለች። ሰሞኑን ግን መተገዘብተሻል፣ ምን ነው ፍቅረኛ ያሽ እንዴት? ኧረ እማዬ አልያዝኩኝም። ፍቅረኛ አፍቅረሻል እንዴ ትላታለች። በአራ በፍጹም እኔ አላፈቀርኩም እና ምን ነው እንደዚህ ተግዘሻል ስትላት፣ አይ እኔ የሆነ በቀደም ሄደሽ አምሽተሽ መተሻል እንዴ እማዬ አንቺ ሰላም ነገረችሽ እንዴ? ኧረ ሰላም አልነገረችኝም። ወደ ክፍልሽ ሲሄድም ሰላም ብቻዋ ተኝታ ነበር። ከዛም በኋላ ጠብቄሽ ነበር፣ አምሽተሽም ስገቢ አይቼሻለሁኝ። እናም ደግሞ እኔም ጠብቄሽ ነበር፣ ከዛ በኋላ ነው የተኛሁት በማለትም ነገረቻት። እና አሁን በቃ ነይ እንውጣ፣ ብቻሽን እንዳትቀመጪ እንዳይደብርሽ፣ ወጣ ብለን ንፋስ እንቀበል ብላት እንግዲህ ሁለቱም ተያይዞ ይወጣሉ ማለት ነው። ሀሲርም እንግዲህ ተከታትሏት ለሀና አባት ቁጭ ባሉበት ይነግራቸዋል። ዛሬ ጥሩ ዜና ይዛልኝ እንደመጣ ተስፋ አረጋለሁ ሲል አው ምርጥ ጮማ የሆነ ዜና ነው ይዤ የመጣሁት ይላቸዋል። እና ንገረኛ ምን አገኘ ምን አመጣ ሲለው አይ እኔ እንኳን አልነግርህም ለተምቹ አጎት ነው የምነግረው በማለትም እና ደበከኝ ማለት ነው ይላሉ። ሁለቱም ቀልዳቸውን ይቀልዳሉ ማለት ነው። ቤተሰብ ቪዲዮን ከወደዳችሁ like እና share ያደረጋችሁ። ወሰላሙ አለይኩም።